በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መታመኛችን የሆነ መደገፊያችን፣ ዘላለማዊ ዋስትናችን፣ እውነተኛ ወዳጃችን የሆነ እግዚአብሔር በበዛ ምሕረትና ቸርነቱ እስከዚህ ሰዓት ስላደረሰን በተወደደ ልጁ በኢየሱስ ክርስቶስ ለዘላለም ክብር ይሆንለት። የእግዚአብሔር ወገኖች በያላችሁበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ቆይታችኋል? የትንቢተ ዕንባቆም ጥናታችን እስከ ምዕራፍ 2 ቁጥር 5 ድረስ ሄደናል። ከዚያ በመቀጠል ደግሞ መንፈስ ቅዱስ እንደረዳን እናያለን። ዕንባቆም ምዕራፍ 2 ከቁጥር 6። እነዚህ ሁሉ ለእርሱ ያልሆነውን ወደ እርሱ ለሚሰበስብ መያዣውንም ለራሱ ለሚያበዛ ወዮለት። እስከ መቼ ነው እያሉ ምሳሌ አይመስሉበትምን? ተረትም አይተርቱበትምን? የሚነክሱ ድንገት አይነሱብህምን? የሚያስጨንቁህም ይነቃሉ፣ ለእነርሱም ብዝበዛ ትሆናለህ። የሰውን ደም ስላፈሰስክ በምድሪቱና በከተማይቱ በእርሷ በሚኖሩ ላይ ስላደረግከው ግፍ አንተ ብዙዎችን አሕዛብ በዝብዘሃልና ከአሕዛብ የቀሩት ሁሉ ይበዘብዙሃል። ከክፉ እንዲድን ጎጆን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚሰበስብ ወዮለት። ብዙ አሕዛብን አጥፍተሃልና ለቤትህ እፍረትን መክረሃል፣ በነፍስህም ላይ ኃጢአትን አድርገሃል። ድንጋይም ከግንብ ውስጥ ይጮኻል፣ እንጨትም ከውቅር ውስጥ ይመልስለታል። ከተማን በደም ለሚሰራ ከተማን በኃጢአት ለሚመሰርት ወዮለት። እነሆ አሕዛብ ስለ እሳት እንዲሰሩ ወገኖችም ስለ ከንቱነት እንዲደክሙ ከሠራዊት ጌታ ከእግዚአብሔር ዘንድ የሆነ አይደለምን? ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እስከ ቁጥር 13 አንብቤያለሁ። ማን ይቅርታ፣ ዕንባቆም ያየውን አእምሮን ያስጨነቀውን ነገር ክፉ ሲሳካለት፣ ጻድቁ ሲጎዳ፣ ፍትህ የተዛባ መስሎ ሲሰማው፣ ለመልካሞች ቀን የጨለመ መስሎ ሲሰማው፣ ከዚያም ደግሞ በዋናነት ህዝቡ ምን ቢያጠፋ እንዴት በጠላት እጅ በጨካኝ እጅ ትተወዋለህ? ያንተ ህዝብ አይደለምን? እያለ ሲናገር እግዚአብሔር አንድ ነገር ገለጠለት። በመጠበቂያ ላይ ጠብቅ ስለተባለ ሲጠብቅ የእግዚአብሔር ስራ ወይም ደግሞ የእግዚአብሔር አሰራር ተገለጠለት። ይሄው ምንድነው? ይመስላል እንጂ ክፉዎች አመፀኞች የተሳካላቸው ይመስላሉ እንጂ ፍትህ የጠፋች ትመስላለች እንጂ እግዚአብሔር በጊዜው ፍርዱን እንደሚልክ በክፉዎች ላይ እጁን እንደሚያነሳ በመረዳት ነው ይሄንን ሐሳብ እየገለጸ ያለው። በቀጥታ የሚናገረው በዕንባቆም ትንቢት ውስጥ የምናየው ባቢሎንን ነው። በእስራኤል በባቢሎን እጅ ላይ በባቢሎኖች እጅ የሚደርስባቸውን ግፍ ያመለክታል። ስለዚህ ይህን ፍርድ ነው የሚያመለክተው። ባቢሎንን በእስራኤል ላይ ያስነሳው እግዚአብሔር ነው። መልሶ ደግሞ የሚቀጣውም እግዚአብሔር ነው። እግዚአብሔር ነው በእስራኤል ለባቢሎን አሳልፎ የሰጠው። ሁለተኛ ዜና 36 ከ17 እስከ 18፣ ሁለተኛ ዜና 36 ከ17 እስከ 18፣ እንዲሁም ትንቢተ ኤርሚያስ ምዕራፍ 21 ቁጥር 7፣ ኤርሚያስ 21 7 የሚለን ነው። የከለዳውያን ንጉሥ አመጣባቸው ሁሉንም በእጁ አሳልፎ ሰጠው ይላል። ስለዚህ የሰጣቸው እግዚአብሔር ራሱ ነው። ናቡከደነጾር ባቢሎን አቅም ኖሮት አይደለም እስራኤልን ያሸነፈው፣ ሌላውን ዓለም የተቆጣጠረው እግዚአብሔር ስለፈቀደ ነው። ታዲያ እግዚአብሔር እንዲቀጣ ዓለምን ወይም ደግሞ አመፀኞችን መንግስታት እንዲቀጣ እግዚአብሔር ባቢሎን ንጉሥ እንዳስነሳው እንመለከታለን። እስራኤልንም ቀጥቷል። ከዚህ ቀደም በንጉሥ ኢዮስያስ ዘመን ነው ወደ ግብፅ ሊያልፍ ሲል አንድ የባቢሎን ንጉሥ ከኔ ጋር እኔ ከአንተ ጋር ጉዳይ የለኝም አለው ከይሁዳ ንጉስ ጋር፣ የባቢሎን ንጉስ። እኔ እግዚአብሔር ወደ ግብፅ ልኮኛል፣ ከእኔ ጋር አትጣላ ሲለው እንመለከታለን። በእርግጥ ንጉሱ ይሄንን ሐሳብ ተጋፍቶ እግዚአብሔር የላከውን ወደ ግብፅ የላከውን ባቢሎን ንጉስን እገጥማለሁ ብሎ እንደሞተ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ነው የላከኝ ይላል፣ ያውቀዋል። ያስነሳው ከፍ ያደረገው እግዚአብሔር ነው። ግን ተመልሶ ሲክድ እንመለከታለን። ይሄ የሰዎች ድካም ነው። ከየት እንዳነሳን ለምን ክብር እንዳበቃን እንረሳና እግዚአብሔር ወዴት ነው እንላለን። ያው ያነሱ እጆች መጣል ያውቃሉ። ከባድ ነው። እግዚአብሔር ሲያነሳ ነው እንጂ ሲጥል ከባድ ነው። አያድርስ፣ ይጠብቀን እግዚአብሔር። ለምን ሰው ቢጥለን እግዚአብሔር ያነሳናል። እግዚአብሔር ግን ከጣለ ማን ያነሳል? እግዚአብሔር ጣለ ማንም አያነሳም። ታዲያ እግዚአብሔር የባቢሎን ንጉስን ካስነሳው ለምንድን ነው መልሶ እንዲጠፋ የሚያደርገው? የበዘበዝካቸው አሕዛብ የቀሩት መልሶ ይበዘብዙሃል ነው የሚለው። ለምንድን ነው ስንል በባቢሎናውያን ላይ የታየው ክፉ ባህሪ ነው። በማረኳቸው ህዝቦች ላይ ያሳዩት ከባድ ጭካኔ፣ ግፍ፣ ቋንቋቸው ማይታወቅ ይላል። ቋንቋቸው ማይታወቅ ማለት ምን የምሕረት ቃል አይሰሙ በቃ እና ደም አፍሳሾች ጨካኞች ናቸው። በንጉሱ ፊት አይደለም ልጆቹን ፊቱ ያረዱት። ያ ንጉስ ሴዴቅያስን ነው ፊቱ እኮ ነው ልጆቹን ያረዱት። እሱን አይኑን በብረት አውጥተው ጭካኔያቸው ከባድ ነበር። እንደገና ሀብት ለራሳቸው ለመሰብሰብ በጣም ይጣደፉ ነበር። ይሄ ሁሉ ደግሞ ሆኖ የሚደገፉት በራሳቸው ከንቱ አማልክት ነበር። አማልክት የነሱ አማልክት እንደሰጧቸው ኃይል እንደሰጧቸው ያስባሉ። እግዚአብሔር አነሳኝ ይልና ግን ይሄ ነው የአሕዛብ እምነት፣ ይሄ ነው። በተለይ የአሕዛብ ነገስታትን እምነት ስንመለከት ይሄ ነው። ናቡከደነጾር እንደ እግዚአብሔር የሚያድን የለም ብሏል። ማን ነው እነ አናንያና አዛርያን ሚሳኤል ከእሳት ሲያወጣ ከእሳት አድኗቸዋል ነው ያለው። ግን መልሶ ሲክድ እንመለከተዋለን። ህልሙን ዳንኤል ከፈታለት በኋላ መልሶ ደግሞ እነ አዛርያ ላይ እነ ሚሳኤል ላይ ሲጨክን ራሱን ከፍ ሲያደርግ እንመለከታለን። ማመናቸው ጊዜው ነው። ይሄ እውነተኛ የልብ እምነት ዛሬም አሕዛባዊ እምነት ብዙ ሰው ላይ አለ። አሕዛባዊ እምነት የሚባለው የግድ አሕዛብ መሆን አይደለም። ክርስቲያን ሆኖ በቃ የሆነ ተአምራት ሲያይ ያምናል። ተመልሶ ግን የለም። አንድ ነገር ሲመለከት ዛሬ ንስሐ ይገባል፣ ተመልሶ ግን የለም። ስለዚህ ይሄ ነው ተመልሶ የሚደገፉበታል፣ ወደ ነበሩበት ይመለሳሉ እና በጣዖቶቻቸው ይደገፋሉ። አሕዛባዊ እምነት አይኑረን፣ እግዚአብሔር ይጠብቀን። ዛሬ ብዙ ሕዝብን ቤተክርስቲያን የጎዳት ቢኖር አሕዛባዊ እምነት ነው። ሁሉ ነገር በስሜት ነው። ሁሉ ነገር በሞራል ነው። ሁሉ ነገር በግርግር ነው። ከዛ ደግሞ ሲቀዘቅዝ ወደ መደገፊያው ያው ስጋ ይሆናል። ስለ ናቡከደነፆር ሲናገር ወይም ስለ ባቢሎን ሲናገር የእርሱ ያልሆነውን የሚሰበስብ ይለዋል። ሀብት ከማረኳቸው ሰብስበዋልና የእርሱ ያልሆነውን የሚሰበስብ አንድ ንጉስ ከማረከ በኋላ የማረከውን ሀገር ይበዘብዛል፣ የታወቀ ነው። ግን ከመስመር የሚያልፈዋል። መቼም የግፍ መስመር ባይኖረውም የነሱ ያልሆኑ ጭምር አልፈው ያን ግፍ ይሰራሉ። ለዚህ ነው መያዣው ለራሱ ለሚያበዛ በቃ ገንዘብ በቃ በብዙ ለሚጨምር የሰው ደም የሚያፈስ ይለዋል። የሰው ደም አፍስሰሃል ነው የሚለው። በምድር በሚኖሩ ላይ ግፍ አድርገሃል ይለዋል። ብዙዎች አሕዛብን በዝብዘሃል ይለዋል። መበዝበዝ ኢየሩሳሌም እንኳን በዝብዘዋል። የቤተ መቅደሱ ወርቅ አልቀራቸውም ሲወስዱ። ይሄ ሁሉ እግዚአብሔር እንዳነሳው ረስቶ ትልቅ ለመሆን ልክ ናቡከደነፆር እንዳለው እጄ የሰራቻት ለክብሬ የሰራዋት ችናት ባቢሎን እንዳለው ትልቅ የመሆን በራስ ጉልበት የመደገፍ በራስ አቅም የመደገፍ በራስ ችሎታ የመደገፍ ነገር በጣም መጥፎ ነው። የውድቀት መንገድ ነው። ምሳሌ 16:18 ምሳሌ 16:18 ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል። ስለዚህ የትዕቢት ራስን ከፍ ከየት እንዳመጣ ከየት እንዳነሳን መርሳት። ግን እግዚአብሔር ይችላል። ከአሕዛብ የቀሩታል ከእጅ የተረፉት እንደ ቃርሚያ ትንሽ የቀሩት እንኳን ተነስተው እነሱ አቅም አግኝተው ይበዘብዙሃል አለ። በቃ እግዚአብሔር ከዞረ፣ እግዚአብሔር ነገር ከገለበጠ እግዚአብሔር ይችላል። የቀሩት እንግዲህ ከዚህ ኃይለኛ ከሆነ፣ ጨካኝ ከሆነ፣ ብዙ ሰራዊት ካለው፣ አገር በዝብዞ በፍርሃት ከሚያርበደብድ ጦር ወይም ደግሞ መንግስት ያመለጡ አሕዛብ እንዴት መልሰው ያን ይበዘብዛሉ? ያው ሰው የዘራውን አይደለም የሚያጭደው። ትንቢተ ዳንኤል ምዕራፍ 5 ከ30 እስከ 31፣ ትንቢተ ዳንኤል 5 ከ30 እስከ 31 ሜዶን ተነስታ እንዴት ፋርስ እንዳሸነፈች፣ የብልጣሶር መጨረሻ እንዴት እንደሆነ፣ ትልቋ ባቢሎን ሁለት እንደተከፈለች፣ ሜዶና ፋርስ ተብሎ እንደተከፈለ እንመለከታለን። ኤርሚያስ 51:11፣ ኤርሚያስ 51:11 ይናገራል። እግዚአብሔር የሜዶንን መንፈስ ነገስታት መንፈስ አስነስቷል ይላል። ለምን? የእግዚአብሔር የበቀል ጊዜ ስለሆነ። ስለ ባቢሎን ሲነገር የከተማዋ ቅጽር ስፋት ዛሬም በምድር ላይ ያለ አይመስለኝም ባልሳሳት። የከተማዋ ቅጥር ስፋት በቅጥሩ ወይ ግንብን በለው በግንቡ አናት ላይ ሰረገላ መሄድ ይችል ነበር። በግንቡ አናት ላይ በሰረገላ እየሄዱ ነበር ይካተሉት። ከተማይቱ ያን ያክል ተቀጥራ ነበር። ምን አይነት ግንባታ እንደነበረ እንግዲህ እግዚአብሔር ነው የሚያውቀው። በጣም የሚደንቅ ነው። የሰረገላ መሄጃ እስከሚያክል ድረስ መገንባት መቻላቸው። ዛሬ እኛ አባይ ግድብ ምናምን ስንሰማ ቴክኖሎጂን እንደነቃለን አይደል? እነሱ እንደዛ ሰርተው ነበር። እንደገና ወንዝ ጠልፈው አምጥተው ዙሪያቸውን በቃ ውሃ እንዳይቸገሩ የወንዙን አቅጣጫ ጠልፈው ወደ ከተማቸው አምጥተው ነበር። በአሸንዳ ወደ ውስጥ እንዲገባ አድርገው ነበር። በቃ የማትደፈር የምትመስል ከተማ ነበረች። ለዚህ ነው በወንዞች መካከል ለተቀመጥሽ ላንቺ ብሎ ነቢዩ የሚናገረው። እግዚአብሔር የፈለገ ነገር ቢሆን እግዚአብሔር ነገር ከቀየረ ማን ይመልሰዋል? ባቢሎናውያን ከጠላቶቻቸው ለመዳን የሰሯት አሁን እንዳየናት የተቀጸረች ታላቅ ከተማ ነበረቻቸው። ነገር ግን እግዚአብሔርን ያገለለ፣ ክፋትና አመፃን የሞላ፣ ጽድቅን ያጎደለ፣ ፍትህን ያራቀ፣ በድሆች ላይ ጭካኔ ያደረገ ስልጣን፣ ሀብት፣ ዝና፣ ክብር ዋስትና የለውም። ዋስትና የለውም። ለዚህ ነው ከክፉ እንዲድን ጎጆን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚሰበስብ ወዮለት ያለው። የፈለገ ጎጆ ከፍ ቢል ከአጥቂ ያመለጠ ይመስለው፣ ግን ለንፋስ የተገለጠ ነው። አቅም የለውም ይመስላል። እግዚአብሔር ከፍ ሲያደርግ፣ ሀብት ሲሰጠን፣ ክብር ዝና ሲሰጠን ማንም አይነካን ይመስለናል። ነገር ግን ከፍታችን እግዚአብሔር ከሌለበት በከፍታ ላይ እንዳለ ጎጆ ነው። ጎጆ እንደሆነ ጎጆ ነው፣ ሳር ነው። የያዘው ዛፍ ሲቆረጥ ቅርንጫፉ ሲወድቅ ያልቅለታል። ምክንያቱም የተሰራው ቤቱ በሌሎች ገንዘብ በግፍና በቅሚያ ነው። እንደውም ይላል ድንጋይ ከግንብ ውስጥ ይጮሃል፣ እንጨትም ከውቅር ውስጥ ይጮሃል ይላል። ምን ማለት ነው? ድንጋይ እንጨት ብሎ ሲናገር ቤት የሚሰራባቸው እቃዎች ናቸው። ነገር ግን ቤቱ ከተሰራበት ከዛ ውስጥ ይጮሃል አለ። ለምን? የሌላ ናቸው። የግፍ ያመፃ ገንዘብ ናቸው። ዛሬም ብዙ ህዝብ አለ። እውነት ለመናገር በቀደም አንድ ቦታ ላይ ስለ ቤት ጉዳይ ሲነሳ አንድ ወዳጄ ምን አለኝ፣ እዚህ ሰፈር ያለ ቤት ከመጠን በላይ ዋጋ ተሰቀለ። ቤቱ ከሚያወጣው በላይ ነው ዋጋ የሚሰቀለው። ደላላው ዋጋ ያወጣል፣ ሰው ለመክፈል ወደኋላ አይልም። ቤቱ እኮ አያወጣም አለ። ለምንድን ነው ብዬ ስጠይቅ፣ አይ አለ፣ ሰው ገንዘቡን በዝብዞ ነው፣ ሰርቆ ነው፣ አጭበርብሮ ነው የሚያመጣው። ስለዚህ ምንም አይመስለውም። ልክ እኮ ነው ወገኖቼ። አንዱም በምድራችን ላይ ነገሩን ያናረው የግፍና የአመፃ ገንዘብ ነው። በእርግጥ ልክ ነው። የግፍና የአመፃ ገንዘብ አይቀመጥም፣ አይቀመጥም። ይጮሃል፣ ያወጣዋል። 2 ሚሊዮን የሚገዛውን ቤት 6 ሚሊዮን ይገዛዋል። ለምን? የገንዘብ ቤት ውስጥም ደግሞ ይጮሃል። ከቤቱ ውስጥ ደግሞ ሶፋው ይጮሃል፣ ቴሌቪዥኑ ይጮሃል ማለት ነው። ድንጋዩና እንጨቱ ይጮሃል ሲል ይጮሃል፣ አልጋው ይጮሃል።
ከአልጋ ውስጥ እኮ ስለሚጮህ ነው ሰውየው የአማራ አልጋ ላይ ሆኖ እንቅልፍ የማይተኛው። ከቤቱ ጣራ ከኮርኒሱ ላይ እኮ የሚጮህ ነገር ስላለ እኮ ነው በሞላ ቤቱ ሰዎች መስማማት የሚያቅታቸው። የሚበሉት ተርፏቸው ባልና ሚስት ልጆች መስማማት ያቅታቸዋል። ለምን? ከግንቡ ውስጥ ድንጋዩ ይጮሃል። የግፍ ገንዘብ ነው እያለ ይጮሃል። የደም ገንዘብ ነው እያለ ይጮሃል። የእንባ ገንዘብ ነው እያለ ይጮሃል። ያዕቆብ 5 ላይ ከ1 እስከ 6 የሐዋርያው ያዕቆብ መልእክት 5 ከ1 እስከ 6፣ በእርግጥ ይቅርታ ሐዋርያ ነው፣ ግን ዋናው ያዕቆብ ከ12ቱ መካከል አይደለም። ይሄ የጌታ ወንድም የሚባለው የዮሴፍ ልጅ ነው። ያኛው ያዕቆብ እንደሞተ እንዳንዘነጋ። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱ ምስክር ይሆንባችኋል። ስጋችሁም እንደ እሳት ይበላል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብ አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደሞዝ በእናንተ ተቀምጦ ይጮኻል። የሰበሰባችሁት ብር፣ ያሰራችኋቸው ገበሬዎች፣ ያሰራችኋቸው ሰራተኞች፣ ያሰራችኋቸው ግንበኞች ጩኸት አለ፣ አልተከፈላቸውም ዋጋቸው ማለት ነው። የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። ገንዘባችን ተበልቷል ነው የሚሉት። መጽሐፍ ቅዱስ ሲናገር አይደለም ልትከለክለው የሰራተኛውን ደሞዝ ከዕለት እንኳን አታሳልፍበት ነው የሚለው። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮናችሁታል፣ ገላችሁትማል፣ እናንተን አይቃወምም ይላል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ለቤት እፍረትን መክረሃል ይለዋል። ለቤት እፍረትን መክረሃል። ምክንያቱም የአመፅ ገንዘብ መሰብሰብ ለራስ ቤት፣ ለህይወት፣ ለቤተሰብ፣ ለትውልድ እፍረትና ውርደትን መክሮ ፈቅዶ ማስገባት ነው። መክረሃል ማለት አስበህ ያረከው ነው። የአመፅ ገንዘብ፣ የማይገባን ገንዘብ ወደ ቤታችን ስናመጣ የምንሰበስበው ይሄ ነው። ይሄ ሊገባን ይገባል። ለጊዜው የመጣ ሊመስለን ይችላል። በኋላ ግን የሚያመጣው ጣጣ ከባድ እንደሆነ መረዳት ያስፈልጋል። ስለዚህ ከተማን በደም ለሚሰራ በኃጢአት ላይ መሰረት ምን ይበል? ወዮለት፣ ወዮለት፣ ወዮለት። ጥራቱ፣ ሩጫው፣ መሰብሰቡ ምንድን ነው? ከንቱ ነው። መጽሐፍ ቅዱስ ሲነግረን እኮ ቀስ በቀስ የምትከማች ገንዘብ ይላል ሰለሞን፣ እሷ ትበረክታለች፣ ፈጥና የምትሰበሰብ ግን ትጠፋለች ነው። የብዙ ሰው ሀብት በቃ እንደ ማሽሩም እንደ እንጉዳይ ነው። የእንጉዳይ ባለ ሀብቶች፣ የእንጉዳይ ባለ ገንዘቦች፣ የእንጉዳይ ባለ ንብረቶች ለሀገርም ለራሳቸውም አይሆኑ፣ ለሀገር አይመችም። የጊዜውን ነው የሚያየው። ስለዚህ በደም ለሚሰራ ንብረት በደም ለሚሰራ በአመፅ በእንባ ለሚሰራ ገንዘብ ለሚሰበስብ ለእሱ ምን ይበል? ወዮለት። የባቢሎን ከተማ የተሰራችው በደም ነው። የብዙ ሰው ደም አለባት። ላውም የግፍ የአመፅ ደም፣ በመግደል በማጥፋት የተሰበሰበ ገንዘብ፣ በማረኳቸው ባሪያዎች ጉልበት የተሰራ ነው። መቼም የማረከውን ማሰራ የለም፣ ግን በግፍ ያሰሯቸው ነበር። ምንድነው? አንዳንድ ነገስታት ግንብ ሲያሰሩ ቅጥራቸውን ሲያሰሩ በባሮቻቸው ያሰሩና ባሮቹ ሲሞቱ እዛው ቅጥር ውስጥ እዛው የግንቡ አካል ሆኖ የሆነው የግንቡ ማጠንከሪያ ሆነው ይወረወራሉ። እዛው የደከመው አብሮ በላዩ ላይ ይገነባበታል። ይሄ በግፍ ነው። የማረኳቸው ላይ የሚያሳዩት ግፍ ከባድ ነበር። በነገራችን ላይ የሮም ውድቀት አንዱ ይሄ ነበር። ሮም ውድቀቷ መነሻው ከውጭ አልነበረም፣ ከውስጥ ነበረ። በጣም በጣም ከመጠን ያለፈ ግፍ፣ ጭካኔ፣ እርኩሰት ነበር። በአጠቃላይ ማህበረሰባዊ መበስበስ ነበረባቸው። የማረኳቸው አሸንፈው የማረኳቸውን ወታደሮች ወይም ደግሞ ተዋጊዎች ይቅርታ፣ በሮም ከተማ አንገታቸውን በሰንሰለት አስረው ያዞሯቸዋል። ህዝቡ በእነሱ ላይ የፈለገውን እያደረገ እያሾፈ እያፌዘባቸው፣ ያ ግን ድል አድራጊ ሆኖ በክብር ይገባል። ከዛ በኋላ ሰው ሁሉ ወዴት ይሄዳል? ወደ ኮላሲየም ይሄዳል። ወደዛ ወደ ስቴዲየም ይሄዳል። ለምን? እነኛ የተማረኩ ወታደሮች ምን ይሆናሉ? ባሪያ የተደረጉት የተመረጡ እርስ በርሳቸው እንዲገዳደሉ ይደረጋል። ከአንበሳ ጋር እንዲታገሉ ይደረጋል። በዚህ ህዝቡ ደስ ይለዋል። ነገር ግን ለሮም ውድቀት ነበረ። የግፍና የአመፃ ህይወት ይሄ ነው። ለምን አሕዛብ የሚሰሩት ለእሳት ነው ይላል። ምክንያቱም የአመፅ የክፋት ነገር የሚሰራው ለእሳት ነው፣ ይጠፋል፣ ይጠፋል። መጨረሻው ጥፋት ነው። መጨረሻው የእሳት ፍርድ ነው። ስለዚህ ይሄ ሊገባቸው ይገባል። ሲጨርስ ግን ምን አለ? ውሃ ባህር እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች ይላል። እግዚአብሔር ይመስገን። ይሄ ሁሉ ነገር ቢሆን አመፃው ያየለ ይመስል፣ ኃይለኞች ከፍ ያሉ ይመስል፣ ግን አንድ ቀን ግን ምድር ሁሉ ለምን ፈጣሪ አላት፣ ገዢ አላት፣ ጻድቅ ፈራጅ አላት። ምድር ግን የእግዚአብሔርን ክብር በማወቅ ትሞላለች። ዛሬ አላቅህም ያለ እግዚአብሔርን የገፋ ሁሉ ነገ ያውቀዋል። በአንድም ይሁን በሌላ እግዚአብሔርን ማወቅ አይቀርም። ኃይለኞች ይደክማሉ፣ ብርቱዎች ይዝላሉ፣ በማራኪዎቻቸው እጅ ይወድቃሉ። ብርቱ የነበረው ክንድ ይዝላል፣ ድጋፍ ይፈልጋል። የሕፃን ልጅ ኃይለኛው ጀግና የሕፃን ልጅ መጫወቻ ይሆናል። እግዚአብሔር ነገር ካዞረ እንደዚህ ነው የሚሆነው። እግዚአብሔር አይለኝ እናስተውል የለም ሶምሶንን የመሰለ ኃይለኛ ጀግና እግዚአብሔር ሲተው በኃጢአቱ የተነሳ መንገድ እንኳን ለመሄድ ለመንቀሳቀስ አጠገቡ ያለውን ምሰሶ እንኳን ለመያዝ የትንሽ ሕፃን ልጅ ምሪት ይፈልጋል። ፍርድ የእግዚአብሔር ናት። በእርግጥ ዕንባቆም እየተናገረ ያለው ስለ ባቢሎን ስለሆነ ከባቢሎን ጋር ተያይዞ እግዚአብሔር ክብሩን እንደሚገልጽ በትንቢት ተነግሯል። ምክንያቱም የባቢሎን ውድቀት፣ ቀጥሎ ያሉት ነገስታት ውድቀት መጨረሻ ላይ ተጠቃሎ የእግዚአብሔርን መንግስት መገለጥ ያመለክታል። ናቡከደነጾር ያየውን ህልም ትንቢተ ዳንኤል ምዕራፍ 2 ከ32 እስከ 45፣ ትንቢተ ዳንኤል ምዕራፍ 2 ከ32 እስከ 45 የምንመለከተው ነው። ያየው ያ ህልም ጭንቅላቱ የወርቅ፣ ደረቱ ብር፣ ሆዱ ናስ፣ እግሮቹ ግማሹ ብረት ግማሹ ሸክላ የሆነውን ዳንኤል የፈታለትን እናስታውሳለን። መጨረሻ እጅ ሳይነካው ድንጋይ ከተራራ ትንሽ ድንጋይ ነው የሚለው ትወድቃለች። ምስሉን ከታች ጀምራ እስከ ላይ ትፈጨዋለች። የተፈጨውም የደቀቀውም ይበተናል። ምስሉን ግን የመታችው ድንጋይ ግን ይላል ምድርን ፈጽማ ሞላች ይላል። ድንጋዩ ታላቅ ተራራ ሆኖ ሞላ ይላል። የእግዚአብሔር አምላክ የተባረከ ይሁን። አለት የተባለው ኢየሱስ አመፅ ቢያይል ክፋት ቢያይል ኢየሱስ ሲመጣ ሁሉ ነገር ያበቃል። ዛሬ የምናየው የዓለም ብልጥግና ኃያላን ያሉ ሰዎች ሁሉ ቢነሱ ለኢየሱስ ለጌታችን ለስሙ ክብር ይሁንና እሱ ሲመጣ ግን ያደቀዋል። የዓለም መጨረሻ ይሆናል። ባቢሎንም አልፋለች። የግሪክን መንግስት አልፏል። የሮምን መንግስት አልፏል። በቃ አሁን የሚቀረው ኃይላቸው ሄደ። ከወርቅ ብር፣ ከብር ናስ፣ ከናስ ደግሞ ብረትና ሸክላ። ጥራታቸውም ደረጃቸውም ዋጋቸውም እየወረደ አቅማቸውም እየቀለለ ይመጣል። አሁን ያለንበት ደግሞ ሸክላና ብረት የሆነበት፣ ሸክላና ብረት እንደማይቀላቀል እንዲህ አይነት የሆነበት መንግስት ላይ ዘመን ላይ ያለው ዓለማችን እንደዚህ ናት። የሚቀረው አንዴ ነው። ኢየሱስ ሲመጣ ሁሉ ነገር ያበቃል። ይሄ የምናየው የዓለም ከፍታ፣ ይሄ የምናየው የዓለም ብልጥግና ይጠፋል። እሱ ግን የእስራኤል አምላክ እግዚአብሔር እሱ ግን ክብሩን ይገልጻል። ምድር ሁሉ እሱን በማወቅ ትሞላለች። አይደበቅማ። በክብር እኮ ነው ሲመጣም ቢሆን ሰማይን ሞልቶ ከመላእክት ጋር እርሱን አምኖ ካንቀላፉት ጋር በክብር ሲመጣ ሰማይና ምድር ይደበላለቃል፣ ያዩታል። ያኔ የእሱ ሐሳብ ብቻ ትጸናለች። መጽሐፍ ቅዱስ የእግዚአብሔር ክብር ምድርን ይሞላል፣ የእግዚአብሔር ምክር እርሷ ትጸናለች ይላል። እግዚአብሔር አምላክ የተባረከ ይሁን። ዕንባቆም ታሪክ ለግል ሕይወታችንም ዙሪያችን ለማየት እንድንመለከት ያደርገናል። ዕንባቆም በምሬት ነበረ ምዕራፍ 1፣ ምዕራፍ 2 መጠበቅ ነው ብያችኋለሁ። ምዕራፍ 3 ደግሞ በምስጋና መሞላት ነው። ከእግዚአብሔር ጋር አካሄዳችን ሲቃና ዛሬ ያልገባን ነገ ይገባናል። ሐሳቡን ስንረዳ የልቡ ሐሳብ ሲገባን በክንፎቹ ጥላ ስር ማረፍ፣ መጽናናት፣ መቆም ይሆንልናል። እግዚአብሔር አምላክ የተባረከ ይሁን። ዛሬ ያለንበትን ነገር ያመለክተናል። እግዚአብሔር መልካም አምላክ ነው። እግዚአብሔር ጸጋ ለሁላችሁም ይብዛላችሁ። ይህን መልእክት የምታዳምጡ ስለ መልካምነቱ ለእግዚአብሔር ክብር እየሰጣችሁ ለሚያገለግለው ባሪያም ጸሎታችሁ እንዳይለይ፣ መልእክቱ ሌሎች ሰዎች ማስተላለፍ እንዳትረሱ። አገልግሎት ለእግዚአብሔር ክብር እንዲደርስ የወገኖች ሁለንተናዊ ድጋፍ ያስፈልጋል። መልእክቱን share ማድረግ፣ ዩቲዩብ ላይ ሰዎች እንዲያደምጡ subscribe እንዲያደርጉ መገፋፋት፣ ለሁሉም የእግዚአብሔር ክብር ከፍ እንዲል መጸለይ ያስፈልጋል። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ይራራላችሁ፣ ከክፉዎች ከጨካኞች እጅ እግዚአብሔር ይጠብቃችሁ፣ የእግዚአብሔር ጸጋ ትከልላችሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሰላም ሁኑልኝ።